መምህሬ ገሌ በእሳቸው ምክንያት የወጣሁት። እኛ ምን ይሄ እንደዚህ ጥቅስ አግኝተን ለሰው ከእኛ ውስጥ አሁን እኛ መሬት ሰጥተን፣ እኛ እኮ የባጃጅ ሰጥተን የታክሲ ሰጥተን እኮ የምናወራው ደግሞ እኮ አብልተን እኮ አስክረን አብልተን የምናማው ደግሞ እኛ ነን። ወይ እጃችን አይሰበሰብ ወይ አፋችን አይሰበሰብ። እኛ እኮ አብልተን ነው የምናደርገው። ካሰከርናቸው በኋላ ቄሱ ሰካራሞች ደግሞ እኛ ነን። እጃችን ወይ አያርፍ ወይ አንደበታችን አያርፍ። ይሄ ሰው ምን ይሁን ተጨነቀ። ምን አለ? የንስሐ ልጃቸው ነበርኩኝ፣ በየጊዜው ንስሐ እየገባሁ ሥጋው ደግሞ እቀበላለሁ። ከእንግዲህ ቤተክርስቲያን አልሄድም አልቆርብም አለ። የዘመናችን ሰው አይመስልም? እባካችሁ ቤት ገብታችሁ አንደኛ ቆሮንቶስ ምዕራፍ 12 አንድምታን ተመልከቱ። አንድምታ ያለው ሰው ቃል በቃል አሁን የምነግራችሁ ታሪክ አለ እዛ ላይ ተጽፎ። ተደነቀ። እንዴት ካህን እንደዚህ ያደርጋል? ቤተክርስቲያን ይቅርብኝ፣ ስጋው ደግሞ ይቅርብኝ አለ። የእግዚአብሔር መልአክ ተገለጠለት አለ። ርዕሳችን ስለ መላእክት ስለሆነ ተገለጠለት። ምን ሆነህ ነው የማትሄደው አለ። ካህን ነበረ፣ የንስሐ አባት ነበረ። አዝኜ መሬት ሰጠኋቸው፣ ሰራተኛም ሰጠኋቸው፣ ድስሙን ወርቅ አገኙ፣ ልካፈል አላልኩም፣ ሰጠኋቸው። ጭራሽ እሱ በግፍ ገደሉ። ቤተክርስቲያን ይቅርብኝ፣ በእኔ ካህንም ንስሐ አባትም አልፈልግም፣ ስጋው ደግሞ ይቅርብኛል። ተነስና ቁረብ፣ ያንን ካህን እግዚአብሔር አምላክ ይፈርድበታል። አንተ ግን ስጋው ደግሞ ተቀበል። እግዚአብሔር መልአክ በቃ አለቀ። አይመለከትም። አንተ ውሸት ሆኖ ተወው፣ እሱ ያልኩት እኛ ላይ የሚሰጠውን ክህነት፣ እኛ ላይ የሚሰጠውን ኑዛዜ ላይ እችን ያክል ጠብታ ያሳርፍ። ካህኑ ይጠየቃል ባደረገው ነገር አይቀርም። ፈራጁ ማን ነው? እግዚአብሔር። አንተ ቅዳሴ አትቅር፣ አንተ ስጋው መልአከ እግዚአብሔር ተገለጠለት። መልአኩ እኮ ዋሽተሃል እኮ አላለው። መልአኩ እኮ አይ ይሄ ቄስማ ደግ ነው ስሙን ያጠፋው አላለው። አርጎታል። አይመለከትም አንተ። አሁን እኛ በእኛ ዘመን ይሄ ነገር ቢደረግ ምን ልናደርግ እንደምንችል በሚዲያ አስቡ። ጸጥ ብላችሁ አስቡ። እስኪ ማስረጃ ኖሮ ቄስ የገደለ ብታገኝ ክር የሚሰው ብዛቱን አስቡ። መልአከ እግዚአብሔር ግን correction ይሰጣል፣ ማስተካከያ። አትሳሳት። ቄሱ ካህኑ ለበደለው በደል ይጠየቅበታል። አንተ ግን ስጋው ደሙን ተቀበል፣ ቁረብ። የዛ ካህን በደሉን እኔ ነው የምከፍለው፣ እኔ ነኝ የምኮንነው፣ እኔ የምፈርድበት። አንተ ፈራጅ ማን አደረገ? አይመለከተንም እኛ ክርስቲያኖች። ይህን ስንናገር የካህናትን በደል ለመሸፈን አይደለም። እግዚአብሔር ይጠይቃል እኮ፣ ፈራጅ ነው። የሁሉ ፈራጅ ልብና ኩላሊት እኮ የሚመረምር ነው። አንተ እኮ አንቺ እኮ የምትናገር ያየሽውን ያየው ነው። እኛ እኮ የምናወራው የዝሙቱን ነው የምናወራው። ይሄ እኮ መግደል ነው ታውቃለህ። ሰው መግደል መግደል ብቻ እኮ መቅበር። ይሄ ደግሞ እያደረጉ ቤተክርስቲያን ደግሞ ያስቀድሳሉ። ከዛ እግዚአብሔር መልአክ አሳየ። ልክ እጅ ከታየ በኋላ እሳቸውን ሲያይ ቀን ቀን አጋንንት በላያቸው ሰፎ ሲያይ ልክ ቤተክርስቲያን ሲገቡ አጋንንት ከላያቸው ርቀው ሲቀድሱ ነጭ ሆኖ አየ። ለካ ካህን የፈለገ ቢበድል መቅደስ ገብቶ ሲቀድስ፣ ሲያቆርበን፣ ሲያጠምቀን፣ ሲያስተምረን እኛ መቀበል እንዳለብን አስተማረው። የእግዚአብሔር ስሙ የተመሰገነ ይሁን። አይታችኋል። እግዚአብሔር ሁሉም የሚያምር እሺ፣ እግዚአብሔር አመስግኑት። ማመስገን ከፈለጋችሁ አመስግኑት። ሰይጣን ማንን ሰደበው? ቅዱስ ሚካኤል። ለምን ሰደበው? የሙሴ መቃብር እንኳን አግኝቼ እሱ ነው አምላካችሁ ብዬ እስራኤል ዘሥጋ ማሳት እንኳን ቢያቀተኝ ሚካኤል ልስደበውና ሚካኤል ደግሞ ተመልሶ ሲሰድበኝ እግዚአብሔር ዘንድ ከስሰዋለሁ። አይታችሁ calculation። አንዳንድ ጊዜ ተናግሮ አናጋሪ ሰው አልገጠማችሁ? ተናግሮ አናጋሪ እኮ ሰው አለ። ዝም ስትሉ የሚያናግራችሁ ኧረ እባክህ ተወኝ የምትሉ ሰው እኮ አለ። ዝምታችሁ ፍራቻ የሚያደርገው ሰው እኮ አለ። ሲሰድባችሁ የምትሳደቡ ሰዎች እኮ አሉ። አንዳንዶቻችን እኛ ጋር እዚህ ጋር ብንሆንማ እኛ ምን እዚህ ቦታ ላይ እናደርጋለን? የሙሴን መቃብር ይኸው አስከሬኑ አለ፣ ቅበሩ፣ ለማንም ሰው እንዳትናገሩ። ምንድን እናደርገው እኛ ሴጣን ብናገኝ በትንሹ በጣም ጠንካራ ከሆነ እሰይ ርር በል የታባ አልሰጥም አላሳይም ይባላል። እኛ እኮ ብሽቅ ሆነ ያዘ አይባልም። ሚካኤል ዝም ያለ ሚካኤል ዝም ሲለው ሰደበው። ምን አለው ሚካኤል? ጌታ ይገስጻል። አሁን ያዕቆብ ወንድም ይሁዳ በዚህ በ66 መጽሐፍ ቅዱስ የዘገበን ለምንድን ነው? እናንተም እንደ ቅዱስ ሚካኤል ሁኑ። ሚካኤል እኮ ሰይጣን ሰድቦ መልሶ አልተሳደበም። የሚካኤል ወዳጅ ከሆናችሁ አትሳደቡ። እንደዚህ አይነት ሰዎች የለም።
የሚካኤል ዝክር የምንዘክር ሙልጭ ያልን ተሳዳቢ ሰዎች የለን። ሚካኤል አይፈልጋችሁ። የሚካኤል ወዳጅ ከሆናችሁ አንደበታችሁ ግሩ። ሰደበኝ እኮ አዎ፣ መልሱ ግን ለቅዱስ ሚካኤል ይሁና። የሚካኤል ወዳጅ ናችሁ። ሚካኤልን ትወዱታላችሁ። በሚካኤል ቤት ነው ያላችሁ። በአጸደ መቅደሱ የተገኛችሁ አትሳደቧ። ከሚካኤል አልተማርኩም እኮ ይሄንን። ሚካኤል እኮ ሰሩት ምን አለ? ጌታ ይገስጽ፣ የስድብን ቃል ካፉ አልወጣም። አቤት ሚካኤል ትዕግስቱ! እውነት ቃል ኪዳኑ ከሁላችን ጋር ይሁን። በእውነት እች ተማሩ እኮ ነው ከሱ። ሚካኤል እኮ ትምህርት ውሰዱ ከሱ። ሰይጣን የሚያክል ነገር ብትሰድበው እንኳን ክፉ ቃል ከአፉ አልወጣ። እናንተም እንዲሁ ሁኑ፣ ክፉ ቃል ከአፋችሁ አይውጣ። ቅዱስ ሚካኤል ይሄን ያክል ትምህርት ሰራ። ዛሬ በስሙ የምንዘክር፣ የተራበ የምናበላ፣ የተጠማ ከአፋችሁ ስድብ ቃል እንዳይወጣ ሚካኤል አይፈልግም። በመጀመሪያ የምናየው በትችት እና በስድብ መልክ የሚቀርበው ምን የሚል ነው? በድርሳነ ሚካኤል ላይ ምንጫቸው የማይታወቁ፣ ትርጉሙ የማይታወቅ ነገር እየተነገረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡን እያሳሳተች ነው። ድርሳነ ሚካኤል ላይ ክስብኤል፣ ቤቃ፣ ጼቃ፣ አህያ፣ ሸራህ የሚሉ ቃላቶች አሉ። ትርጉማቸው የማይታወቁ የመተት ስሞች ናቸው። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን በድርሳናቶቿ ላይ የመተትና የጥንቆላ ስሞችን እያስገባች ሕዝቡን ወደ ስህተት ውስጥ ትገባለች፣ ትከታለች የሚል ትችት ይቀርባል። አልሰማችሁም? ይሄን አልሰማችሁ? ጎበዝ ናችሁ እናንተ፣ አለመስማታችሁ ራሱ ጎበዝ ናችሁ። በእውነት ደግነታችሁ ራሱ ጥሩ። ቢነሳስ አሁን በቅርቡ ወደዚህ ሀገር የገባው እሱን አንዱ አንሺ ወይ ኦርቶዶክሳውያን ቤተ ክርስቲያን ምንም ነገር ስታደርግ ያለ ምክንያት፣ ያለ መጽሐፍ ቅዱሳዊ ማስረጃ ምንም ነገር አታደርግም። እያንዳንዷን ነገር የምትሰራትን ስራ በሙሉ በመጽሐፍ ቅዱስ ማስረጃ ነው። ለምሳሌ የአባቶቻችን አምላክ እግዚአብሔር፣ የቅዱስ ሚካኤል አምላክ፣ የገብርኤል አምላክ እንላለን። ልክ እግዚአብሔር የሚለውን ስም ከመጥራታችን በፊት ይሄ ሁሉ ከፊት ለፊት አለ። ለምን ይመስላችኋል? በቁሙ እግዚአብሔር የሚለውን ስም መጥራት አፍረን ይመስላችኋል? በቁሙ መድኃኔዓለም ኢየሱስ ክርስቶስን ስሙ መጥራት አፍረን ይመስላችኋል? የጻድቃን አምላክ፣ የሰማዕታት አምላክ። ለምን? የእነዚህ ሁሉ መነሻዎቻችን ምንድን ናቸው? መጽሐፍ ቅዱስ ነው። መጀመሪያ የቀረበውን ትችት disprove ማድረግ አለባችሁ። መጀመሪያ ህቡዕ የሚባል እግዚአብሔር ብቻ የሚያውቀው ስም የለም ለሚል መጀመሪያ ይህን ማስረገጥ አለብን። ስሙ ትርጉም ምንድን ነው? ሁለተኛ ነው። መጀመሪያ ግን እግዚአብሔር የሚለው እኛ የምንጠራው የእግዚአብሔር ስሞች እግዚአብሔር ብቻ በዚህ የሚገለጹ ስሞች ናቸው። እግዚአብሔር፣ አምላክ፣ ፈጣሪ እንለዋለን። የእግዚአብሔር ስሞች ግን እኛ የምንጠራቸው ብቻ ናቸው ወይ? አይደሉም። ለዛ ነው መጽሐፍ ቅዱስ ላይ ራእይ 2:7 ላይ ከተቀበለው በቀር ይላል። ያ ማለት እነዚህ ምርጦቹ የተሰወረ መና የሚበሉ ድል የነሱት እነዚህ ቅዱሳን ከነሱ በቀር፣ ከነዚህ ከተቀበሉት በቀር አንድ ስንኳን የሚያውቀው የሌለ አዲስ ጽፏል። ለካ አይታችኋል። በጣም ድል ለነሱ ለጻድቃን ለሰማዕታት የሚሰጣቸው የእግዚአብሔር ስም አለ፣ እነሱ ብቻ የሚያውቁት። እስቲ ቀለል አድርጌ ልንገራችሁ። ለምሳሌ የቤት ስም ያላችሁ ሰዎች የላችሁ? በዚህ ስም እኮ የሚጠራኝ እገሌ ነው የምትሉ ሰው የለም? ያ ማለት በጣም የቅርባችሁ ሰው የመደበኛ ስም አላችሁ የሚታወቀው በመታወቂያው በእንትን ያለው በፓስፖርታችን ያለው ስም አለ። ግን ደግሞ በውስጥና በጣም በቅርብ ሰዋችን የምንጠራበት ስም አለ። ያ ሰው ብቻ የሚያውቀው እና ሌላ ሰው ሲጠራ ሰማችሁ ማን ነገረ ይህን ስም አትሉ። ስለዚህ በጣም ውስጥ አዋቂ የሚያውቀው ማለት ነው። ስለዚህ ቅዱሳን ሲበቁ ድል የነሱት ሲያውቁ የሚገለጥላቸው አስማተ መለኮት አለ። አስማት ማለት መተት ማለት አለ። አስማት ማለት የስም ብዙ ቁጥር ነው፣ ስሞች ማለት ነው። ልክ አንበሳ ብለን አናብስት እንደምንለው ስም ተብሎ ስሞች አይባልም፣ አስማት ነው የሚባለው፣ ስሞች ማለት ነው። ስለዚህ የመለኮት ስሞች ማለት ነው። ይሄ ስጋው ደግሞ የማን ነው? መስክሩ። ይሄ ስጋው ደግሞ የማን ነው? ኢየሱስ ክርስቶስ። አይ በዓሉ እኮ የቅዱስ ሚካኤል አይታችኋል። ስጋ ወደሙን አይሽረውም። በደንብ ስሙ ኦርቶዶክሳውያን። ይሄንን ከጊዜ በኋላ መለሰው አለ። ይሄ አሁን ይሄ እንደው የመናፍቃን ጥያቄ አሳስቦን አይ በቃ ቅዳሴ ሳናስቀድስ ሰውን እኮ እየሸኘ ነው። አሁን ደግሞ እንደው መናፍቃኑ እየከበደ ስለመጣ እንደው እናቆርባቸው ብለን የጀመርነው አይደለም። ስርዓታችን ነው። የቤተክርስቲያን ትምህርት ነው። ይሄ ብቻ እንዳይመስላችሁ። ወረባችን ስሙት። ቅድም ካህናት ጠዋት የነበራችሁ ሰዎች ምን ብለው ነው የወረቡት? ካህናቶች፣ አባቶች፣ መዘምራን ምን ብለው አቀረቡልን? አመ ይሰቅልዎ አይደል? አይሁድ ክርስቶስን በሚሰቅሉበት ጊዜ በዓሉ እኮ የሚካኤል ነው። ወደ ተወሰዱት ወደ ስቅለት፣ ወደ ድህነት። የቅዱስ ሚካኤል ክብረ በዓል በሚከበርበት በዚህ በዓል ነገር ድህነት አይቀርማ። ሚካኤል ከማን ጋር አገናኙት? ከስነ ስቅለቱ ጋር አወዳጁት። በእውነት እቺ ቤተክርስቲያን የሰጠን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእውነት እድለኞች ነን እኛ በእውነት። ተመልከቱ። አመ ይሰቅልዎ፣ ክርስቶስን በሰቀሉት ጊዜ ሚካኤል አርመመ ወገብርኤል ተደመ። ሚካኤል እኮ ተገረመ፣ ዝም አለ ሚካኤል። ገብርኤል ደግሞ ተገረመ። ምን ጉድ ነው? አምላክ ፈጣሪ ሲሰቀል ለዓለም ሲሞት ሚካኤል ከምን ጋር አገናኝ? ከስነ ስቅለቱ ጋር፣ ከወልደ እግዚአብሔር ሞት ከድህነታችን ጋር የሚርቅ መልአክ የለንም እኛ። ኦርቶዶክሳዊ ትምህርቱ በደንብ ማወቅ ያስፈልጋል። ኦርቶዶክሳዊ ክርስቲያኖች ዛሬ ወረቡ አንዱ መሀል የቆማችሁ ሰዎች አንዱ ወረቡ ይሄ ነው። ክርስቶስ በሚሰቀልበት ጊዜ ሚካኤል ዝም አለ። ምን ብሎ ይናገር? አይዳኑ እንዳይል እኛንም ምንድን ነው ይሰቀል እንዳይል አምላኩ ነው። ችንካሩን አይቶ ደሙን አይቶ ሚካኤል ዝም አለ። ምን ይባላል? ፍቅሩ በምን ይገለጻል? የአምላካችን ውለታው እንዴት ይመለሳል? በቃላት እኮ የሚገልጹት አይደለም እኮ የአምላክ ሰው መሆን የአምላክ ሞት። ፍቅሩ እንዴት እንገልጸዋለን? ስለዚህ ሚካኤል ምን አለ? ዝም አለ። ወገብርኤልስ ተደመ። ይሄ የቤተ ክርስቲያናችን ትምህርት የሚያሳየን ነገር የቅዱሳን ክብረ በዓል በምናከብርበት ጊዜ ይሄ እንዳለ እንዳንረሳ። አንድ ልጨምር። በቅዳሴ መሀል ላይ አንድ የሚነገር ንግግር አለ። ካህኑ በቅዳሴ ጊዜ የሚል ንጹሕ የሆነ ከስጋው ከደሙ ይቀበል፣ ንጹሕ ያልሆነ ግን ምን አይበል። በነገራችን ላይ የዚህ አንድምታ ትርጓሜ ስትመለከቱ 40 ዓመት ሙሉ አንድ የበቃ ባህታዊ ሊቆርብ እየመጣ ልክ ይሄን የካህኑን ቃል ሰማ፣ ንጹሕ የሆነ ሴት እኔ ንጹሕ አይደለሁም አልበቃውም ብሎ ይመለሳል። እኛ ብንሆን እኮ አንዴ ንስሐ ገብተን ዘለል ብለን እኮ ንስሐ ስጋው ደግሞ እንቀበል ልክ እንደተገባን አድርገን። እግዚአብሔር ማስተዋል ጥበብ ይስጠን ለሁላችን። ማናችንም በነገራችን ላይ ብቁ አይደለንም። ብቁ አይደለንም ማለት ንስሐ ገብተን ስጋው ደግሞ አንቀበል ማለት አይደለም። ግን ውስጣችን ማመን ያለበት ንስሐ እኮ ገብቻለሁ በቃኝ፣ እኔ እኮ ብቁ ነኝ ግን እንዳትሉ። ማንም ንጹሕ የለም፣ እግዚአብሔር በቸርነቱ ያንጻል እንጂ። በቃ ማናችንም ማለት ነው ከላይ እስከታች ነው ማለት። የሚገርመው ግን ይሄ አባት የበቃ እኮ ባህታዊ ነው። ልክ ይሄን ይሰማና ይመለሳል፣ ይሰማና ይመለሳል። ልክ ይሄን ካሰ እኔ አልበቃሁም ወደ ገዳሙ እየሰገደ ያለ እኮ የበቃ ባህታዊ ነው። መጨረሻ ላይ መልአክ እግዚአብሔር ያዘውና ልክ ይህችን ቅዳሴ ሰምቶ ሊወጣ ሲል ተነስ አንተ በቅተሃል ቁረብ አለው። አያችሁ፣ ያ መልአክ አይ እኔ ያለው ምልጃዬ ስላለ በዛ ደግሞ አንተ ገዳም ስላለ ብዙ ሰዓት በጾምና በጸሎት በስግደት ስለምታሳልፍ ይበቃል አለው። አይ ቅዱሳን መላእክት ስጋ ወደሙን ተቀበሉ ነው የሚሉ። ይሄ ማለት የቅዳሴ አንድምታ ላይ ልቃ የምነግራቸው ይሄ የዛሬ ስንት ሺህ ዓመት የተተረጎመን አንድምታ ነው የምነግራቸው። መልአኩ የኔ አማላጅነት አለ አይደል? የኔ ቃል ኪዳን ይሰራል። እኔ እግዚአብሔር እለምንልሃለሁ፣ አንተ ገዳም ገብተህ ቁጭ በል፣ ምን ያደርጋል ስጋው ደግሞ አላለውም። በቅዱስ ሚካኤል ስም እኮ የምንዘክረው የኔ ቢጤ እኮ የምናበላው ስጋ ወደሙ ለመምጣት ነው፣ ወደ ቁርባን ለመምጣት እኮ ነው። ያንን አስቦልን ቅዱስ ሚካኤል እባክህን ኃጢአቷን ይቅር ብለህ እንደው የሚያስቸግራትን ለስጋው ደግሞ የሚከለክላትን ነገር አርቅላትና ለስጋው ደግሞ አብቃት ለማለት ነው። ታውቃለህ እንጂ ዝክሩን እኮ በስጋው ደግሞ ለመተካት አይደለም። የቤተ ክርስቲያንን ትምህርት በሚገባ እኛ ኦርቶዶክሳውያን ካወቅን ከተረዳ ነው ሌሎቹ ማስረዳትና እንዲገነዙ ማድረግ አይከብድም። መጀመሪያ ግን እኛ ሊገባን ይገባል ምን እያለች እንዳለች ቤተክርስቲያን ማለት። ለዛም የትኞቹ ቤተክርስቲያናችን ክብረ በዓላት በቅዳሴ በስጋው ደግሞ እንዲከበሩ ቤተክርስቲያን ስርዓት የሰራችው። አሁን ወደ ጥያቄ ልጠይቅ ነው። እነዚህ በድርሳነ ሚካኤል የምናገኛቸው ቃላቶች ክስብኤ፣ ቤቃ፣ ጼቃ እና አህያ ሸራ የሚሉ ቃላቶች አሉ። አዎ አማርኛ አይደሉም፣ የታወቀ እኛም አማርኛ ነው አላልንም። ግን አማርኛ አይደሉም ማለት ግን ትርጉም የላቸው ማለት ነው ወይ? ለምሳሌ መዝሙረ ዳዊት መዝሙር 118 ላይ ስናገኝ አሌፍ፣ ቤት፣ ዳሌጥ የሚል የለ፣ ጤት የሚል አለ። ይሄ አሁን አማርኛ 66ቱ መጽሐፍ ቅዱስ እጃቸው ላይ ባለ እኮ ይሄ ቃል አለ። ጤት ማለት ብሂል ይላል፣ ጣይሉ እግዚአብሔር አይል ይላል። ቤትና ባዕል እግዚአብሔር፣ ባለጸጋው እግዚአብሔር፣ ዳሌጥና ድልው እግዚአብሔር ይላል። ትርጉማቸውን ስለማናቃቸው አንድ ነገር ጥንቆላ ነው ይባላል። ለምሳሌ ክራይ ላይ ሰው በምሰግድበት ጊዜ ላስታውሳችሁ። ክራይ ላይ ሰው በምሰግድበት ጊዜ ትስቡጣ የሚል ቃል ሰማችሁ? ትስቡጣ የሚለው ቃል እኮ የግሪክ ቃል ነው። ዴስፓታ ከሚል ቃል የተገኘ ነው። ደግ ገዢ ማለት ነው። የግሪክ ቃላቶች ናቸው፣ የአምላክ ስም ናቸው። ተመልከቱ። ታኦ ሲል ቴዎስ ከሚል ቃል የገታ የወጣ ነው፣ ጌታ ማለት ነው። ማስያስ ማለት መሲህ ማለት ነው፣ ክርስቶስን ነው። ስለዚህ ለክርስቶስ፣ ለኢየሱስ፣ ለአማኑኤል የሚለው ትስቡጣ የሚለው እነዚህ ቃላቶች የአምላክ ክቡር ስሞች ናቸው። ይህን ስንል የተደበቀ የሚባል ስም የለውም፣ እግዚአብሔር የተገለጠ ስም ብቻ ነው ያለው የሚል ሰው አለ ማለት መጽሐፍ ቅዱሳዊ ማስረጃ እናቅርብ። ራእይ ዮሐንስ ምዕራፍ 19 ቁጥር 12 ላይ ዓይኖቹ እንደ እሳት ነበልባል ናቸው ይላል። በራሱም ላይ ብዙ ዘውዶች አሉ። አምላካችን ሲገልጸው ከእርሱም በቀር ይላል። በደንብ ስሙ። ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው። ራእይ ዮሐንስ ላይ ቃል ከእርሱ በቀር ማንም አንድ ስንኳን የማያውቀው ምን አለው? የተጻፈ ስም አለው። ማን? እግዚአብሔር አምላካችን ክርስቶስ እሱ ብቻ የሚያውቀው ስም አለው። ስለዚህ እኛ የምንጠራው ኢየሱስ ክርስቶስ፣ አማኑኤል፣ መድኃኒዓለም የተገለጡ ናቸው። እርሱ ብቻ የሚያውቃቸው ግን ስሞች አሉ። መጽሐፍ ቅዱስ የሚናገሩ በደንብ ያዙ። ራእይ ዮሐንስ ምዕራፍ 19 ቁጥር 12 ምን የሚል ነው? ከእርሱ በቀር አለ፣ ከአምላክ በቀር ማለት ነው። አንድ እንኳን የማያውቀው እኮ ነው የሚለው። አንድ እንኳን የማያውቀው ምን አለው? የተጻፈ ስም አለው። ስም አለው። ግን ማ ብቻ የሚያውቀው? ማ ብቻ የሚያውቀው ስም አለው የለውም? አለ። እኛም ማናውቀው አለው ማለት ነው። ስለዚህ አንዳንድ ሰዎች አይ እግዚአብሔር ክርስቶስ ነው ይሄ ዝም ብሎ የእግዚአብሔር ስም አትበሉ። ይሄ ራእይ ዮሐንስ እኮ እጃቸው ላይ ባለ በ66 መጽሐፍ ቅዱስ ላይ የሚገኝ ቃል ነው። ከእርሱ በቀር ነው የሚለው። አንድ ስንኳን ሌላ የማያውቀው የተጻፈ ስም አለው። ለካ እኛ የምናውቀው የተወሰነ አይታችኋል። በብሉይ ኪዳንም ኤልሻዳይ፣ አዶናይ ብለን የምንጠራው የተወሰነውን ነው። የእግዚአብሔር ስም ይሄ ብቻ ነው ማለት አይደለም። ስለዚህ መጽሐፍ ቅዱስ ራሱ ይናገራል። የተጻፈ ስም አለ። ምን ያለው? እሱ ብቻ የሚያውቀው፣ ከእርሱ በቀር እኮ ነው የሚለው። አንድ ስንኳን የማያውቀው የተጻፈ ስም አለው ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ የእግዚአብሔር ስሞች ማለት እኛ የምናውቃቸው ብቻ ናቸው ማለት ነው አይደለም። ማንም የነገረን መጽሐፍ ቅዱስ እንጨምር። ይህ ብቻ አይደለም። ለምሳሌ ሁላችን የምናውቀው በዚህ በመጽሐፍ ቅዱስ ላይ የሚገኝ ራእይ ዮሐንስ ምዕራፍ 2 ቁጥር 17 ላይ የምናገኘው ቃል አለ። እንደዚህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይልና ድል ለነሳው ከተሰወረ መና እሰጠዋለሁ። ምን ካለ? የተሰወረ እኮ መና ነው። መናው የተሰወረ መና ነው። ድል ለነሳው ከተሰወረ መና እሰጠዋለሁ። ያ ማለት ከእንግዲህ ማንም በልቶት የማያውቀው። ይቀጥልና ነጭ ድንጋይንም እሰጠዋለሁ፣ በድንጋዩም ላይ ከተቀበለው በቀር አንድ ስንኳን የሚያውቀው የሌለ አዲስ ስም ተጽፏል። ምን ተጽፏል? ምን ተጽፏል? አዲስ ስም። ስለዚህ በመጽሐፍ ቅዱስ ላይ እኛ የማናውቀው እግዚአብሔር ራሱ የሚያውቀው የራሱ የእግዚአብሔር ስም አለ ወይስ የለም? አለ። ራእይ ምዕራፍ 2 ቁጥር 17። አሁን መጠቅስላችሁ እነዚህ ሁለቱ በ66ቱ መጽሐፍ ቅዱስ እነሱ እጅ ያሉት በደንብ ማወቅ አለባችሁ። መጀመሪያ የቀረበውን ትችት disprove ማድረግ አለባችሁ። መጀመሪያ ህቡዕ የሚባል እግዚአብሔር ብቻ የሚያውቀው ስም የለም ለሚል መጀመሪያ ይህን ማስረገጥ አለብን። ስሙ ትርጉም ምንድን ነው? ሁለተኛ ነው። መጀመሪያ ግን እግዚአብሔር የሚለው እኛ የምንጠራው የእግዚአብሔር ስሞች እግዚአብሔር ብቻ በዚህ የሚገለጹ ስሞች ናቸው። እግዚአብሔር፣ አምላክ፣ ፈጣሪ ይለዋል።
የእግዚአብሔር ስሞች ግን እኛ የምንጠራቸው ብቻ ናቸው ወይ? አይደሉም። ለዛ ነው መጽሐፍ ቅዱስ ላይ ራእይ 2:7 ላይ ከተቀበለው በቀር ይላል። ያ ማለት እነዚህ ምርጦቹ የተሰወረ መና የሚበሉ ድል የነሱት እነዚህ ቅዱሳን ከነሱ በቀር፣ ከነዚህ ከተቀበሉት በቀር አንድ ስንኳን የሚያውቀው የሌለ አዲስ ስም ጽፏል። ለካ አይታችኋል። በጣም ድል ለነሱ ለጻድቃን ለሰማዕታት የሚሰጣቸው የእግዚአብሔር ስም አለ፣ እነሱ ብቻ የሚያውቁት። እስቲ ቀለል አድርጌ ልንገራችሁ። ለምሳሌ የቤት ስም ያላችሁ ሰዎች የላችሁ? በዚህ ስም እኮ የሚጠራኝ እገሌ ነው የምትሉ ሰው የለም? ያ ማለት በጣም የቅርባችሁ ሰው የመደበኛ ስም አላችሁ የሚታወቀው በመታወቂያው በእንትን ያለው በፓስፖርታችን ያለው ስም አለ። ግን ደግሞ በውስጥና በጣም በቅርብ ሰዋችን የምንጠራበት ስም አለ። ያ ሰው ብቻ የሚያውቀው እና ሌላ ሰው ሲጠራ ሰማችሁ ማን ነገር ይህን ስም አትሉ። ስለዚህ በጣም ውስጥ አዋቂ የሚያውቀው ማለት ነው። ስለዚህ ቅዱሳን ሲበቁ ድል የነሱት ሲያውቁ የሚገለጥላቸው አስማተ መለኮት አለ። አስማት ማለት መተት ማለት አይደለም። አስማት ማለት የስም ብዙ ቁጥር ነው፣ ስሞች ማለት ነው። ልክ አንበሳ ብለን አናብስት እንደምንለው ስም ተብሎ ስሞች አይባልም፣ አስማት ነው የሚባለው፣ ስሞች ማለት ነው። ስለዚህ የመለኮት ስሞች ማለት ነው። ስውር ስም ብቻ አይደለም ያለው፣ አይ ስውር ስም ብቻ አይደለም ያለው፣ ስውር ጥበብም አለ። ማነው ግን እሱ የሚገልጸው? ማነው እሱ የሚገልጸው? እግዚአብሔር ብቻ። አይ የማይታይ ይላል ቃሉ፣ የማይታይ ስውር ጥበብን አስታወቀኝ አለ ልበ አምላክ ዳዊት። ስለዚህ ለዳዊት የማይታይ ስውር ጥበብ የገለጸለት ማን ነው? እግዚአብሔር። ሰው የማያውቀው ስውር ስም አለ። በደንብ ያዙ። ሰው የማያውቀው ስውር የሆነ ጥበብ አለ ማለት ይሄ የሚነግረን መጽሐፍ ቅዱስ። ቅኔም አለ። ይሄ ደግሞ ከበድ ያለ ቅኔ ደግሞ አለ። እንዲህ የሚል ራእይ 14 ቁጥር 3 ላይ በዙፋኑ ፊት በአራቱ እንስሶችና በሽማግሌዎቹ ፊት አዲስ ቅኔ ዘመሩ። ምን ቅኔ ዘመሩ? አዲስ ቅኔ። ጥሩ። ይሄ አዲስ ቅኔ ይሄ የሚዘመረው መዝሙር ነው እንዳለ ደግሞ ቀጠል ያደርግና መጽሐፍ ቅዱስ ከምድርም ከተዋጁት ሄሮድስ ያስፈጃቸው ሕፃናት ማለት ነው። ጌታችን ለመያዝ ሲል ያስፈጃቸው ሕፃናት ከምድር ከተዋጁት ከ144,000 በቀር፣ ከነዚህ ሕፃናት በቀር ያን ቅኔ ሊማር ለማንም አልተቻለውም። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ከነዚህ ልጆች በቀር፣ በሰማዕትነት ካረፉ ሄሮድስ ካስፈጃቸው በቀር ይህንን ቅኔ ሊማር ማንም አልተቻለውም፣ አይቻልም። ቅኔም አለ ማለት ለእነዚህ ብቻ የተሰጠ። ተዉት የአምላክ ስም፣ ተዉት ጥበብ የሚለውን ቅኔ ለእነዚህ ለ144,000 ለሆኑ ሄሮድስ ላስፈጃቸው ሕፃናት እነሱ ብቻ የሚያውቁት ጥበብ ቅኔ አለ። ከእነሱ ውጪ ማንም ሊማር አልተቻለም። ለካ ቅኔም አለ እናንተ፣ ለተሰወ ለቅዱሳን ብቻ የሚገለጥ። ራእይ ምዕራፍ 14 ቁጥር 3። አሁን ዘጋን ማለት ነው። ከስም የተሰወረ ስም አለ የለም? አለ። ሁለተኛ ከቅኔስ አለ የለም? አለ። ከጥበብስ አለ የለም? አለ። እኒህ መጽሐፍ ቅዱስ ማስረጃ አለ። ከዚህ ሁሉ ማብራሪያ በኋላ ጥሩ፣ ታዲያ ድርሳነ ሚካኤል የተጻፉ ስሞች ከየት የመጡ ናቸው? ይጠየቃል። አሁን እንዲያስማማ የእግዚአብሔር እኛ የማናውቀው ሁሉ ስም የለም አይባልም። አለ፣ የተሰወረ ስም አለ። እርሱ ራሱ ብቻ እንኳን እግዚአብሔር የሚያውቀው አለ። የሚገልጠው አለ፣ የማይገልጠው እሱ ብቻ የሚያውቀው ስም አለ። መጽሐፍ ቅዱስ የነገረን። ታዲያ ከየት መጥቶ የተገለጠ ስም ነው ድርሳነ ሚካኤል የተዘገበው ከተባለ መጽሐፈ ሄኖክ ምዕራፍ 20 ቁጥር 1 ላይ ያለ ቃል በደንብ ያዙ። መጽሐፈ ሄኖክ ምዕራፍ 20 ቁጥር 1 ላይ ክስቤል የሚለውን ቃል በቃል ታገኙታላችሁ። ቤቃ የሚል ቃል ታገኛላችሁ። ጼቃ የሚል ቃል ታገኛላችሁ። ወደ ማህበራዊ ደግሞ ሚዲያ ተጠቃሚ ሰዎች ካላችሁ ደግሞ Book of Enoch ብላችሁ chapter 68 ማለት ነው። ቃል በቃል ክስቤል ቤቃ ምን ቃል በቃል ይገኛል። በመጽሐፍ ቅዱስ በ80 አሐዱ ላይ ቃሉ እንዳለ ይገኛል። መጽሐፈ ሄኖክ ላይ ክስቤል የሚለው ቃል፣ ቤቃ የሚለው ቃል፣ ጼቃ የሚለው ቃል ይገኛል። አህያ ሸራህያ የሚለው ደግሞ ኦሪት ዘጸአት ላይ ይገኛል። የዕብራይስጡ ላይ ልክ ሙሴ ለእግዚአብሔር ምንድን ነው ያለው? ፈርዖን ማን የላከኝ ካለ ማን ልበለው ብሎ ሲናገር እግዚአብሔር ምን አለው? ያለና የሚኖር ልኮኛል በለው ነው ያለው አይደል? እቺ ያለና የሚኖር ቃል በዕብራይስጥ ስትመለከቷት አህያ አህያ አይደለም ያልኳችሁ፣ አህያ ሸራህያ ይላል። I am that I am ማለት አህያ ሸራህያ ይላል። ምን ማለት? ያለና የሚኖር፣ ዘሀሎ ወይሄሉ ማለት ባቸው ያለና የሚኖር ማለት ነው። አሁን ወደ መጽሐፍ ቅዱስ አመጣ ነው። አህያ ሸራህያ የሚለው ቃል ኦሪት ዘጸአት ምዕራፍ 14 ላይ የሚገኝ ቃል ነው። ምዕራፍ 3 ቁጥር 14 ላይ የሚገኝ ቃል ነው። ማን ላከኝ ካለ፣ ማን የላከ ካለ ፈርዖን ማን ልበለው ሲል እግዚአብሔር ምን አለው? ያለና የሚኖር ልኮኛል በለው። ስሙ ማን ነው? ያለና እቺ በዕብራይስጥ ብትሏት እቺን ቃል ዘሀሎ ወይሄሉ በግዕዝ፣ በዕብራይስጥ ብናደርገው አህያ ሸራህያ አለቀ። ጥንቆላ አይደለም። ዕብራይስጥ ካላወቀ እስራኤል የለም። ቤተ ክርስቲያን ያለ ማስረጃ የምትናገር ነገር የለም። ወጣቶች በተለይ በደንብ አድርጋችሁ እወቁ። ይህ ዘር ማንዘር የኦርቶዶክስ ነው ማለት አይፎከርም። መሞገት ያለብን በእውቀት ነው፣ በማስረጃ ነው። ማስረጃውን ከነጥቅሱ ማሳየት አለብን። ማፈር እኮ አለባችሁ ኦርቶዶክሳውያን። አንተ በዚህ ዕድሜ ስለ እምነት እኮ አንተ አታውቅም ሲባል አያሳፍርም? አንቺ ሰንበት ይህን ያክል ዘመን አድገሽ ምንም እኮ ስለ እምነት አታውቅም ሲባል አያሳፍርም? ደግሞ እኮ ይባስ ብለው እዚህ መሪ ጌታ ነበርኩኝ፣ ዲያቆን ነበርኩኝ፣ ቄስ ነበርኩ የሚለው እኮ ነው ወጥቶ ይሳደቡ። ምኑን ተምረው እንደዚህ እንደተባሉ ራሱ ግራ ነው የሚያጋባቸው። ይሄ አሁን እኮ የተለየ ከባድ ነገር እኮ አይደለም። አሁን ምንማማር ያለን አማርኛ ለሚያነብ ሰው እኮ በቀላሉ መጽሐፈ ሄኖክ ሄዶ ምዕራፍ 20 ቢያገኝ እኮ ያገኘዋል፣ ቃሉ ያገኘዋል እንዳለ። ከአማዞን መጽሐፍ መግዛት የምትፈልጉ ሰዎች ደግሞ The Book of Enoch ብላችሁ search ብታደርጉ መጽሐፉን ያወጣላችኋል። Chapter 68 ላይ verses 20 ላይ ታገኙታላችሁ። ቃሉ ክስቤል የሚለው ቃል፣ ቤቃ የሚለው ቃል፣ አካ የሚለው ቃል እንዳለ ተጽፎ ቃል በቃል ይገኛል። ከመጣሽ ማርያም ታምጣሽ ነው ማለት ያለባችሁ። በመጽሐፉ በውጭ አይደለም መዝጋት ያለባችሁ። ይሄን ማስረዳት ያለብን እኛ የቤተ ክርስቲያን ልጆች ነን። ለዚህ ሊቅ አያስፈልገውም። የሰንበት ተማሪ በቂ ነው። ሊቃውንትን ማድከም የለብንም። የሆነ ሰው ሲያነሳ ግራም አትጋባ። ኦርቶዶክሳዊ ለምንድነው ግራ ይገባል? በቅዱሳን ስም ሲጫወቱብን፣ በባህታዊ ስም አስመስለው ሲጫወቱብን፣ አገልጋይ ነበር ብሎ ሲጫወቱብን እስከ መቼ እንነዳለን? ያውም የሚካኤል ወዳጅ ሆነን አፎሚያን እንያት እንጂ አንተ ሚካኤልን አትመስልም። አስኬማከ ሠናይ እኮ ነው ያለችው። ሲታይ እኮ ልብስ እኮ ደስ ይላል፣ ግብርህ ግን እኩይ ነው፣ ክፉ ነው አለችው። መመርመር። እኛ እኮ የቅድስት አርሴማ እኮ የቅዱሳን ጻድቃን ሰማዕታት የጻድቃን ሰማዕታት ወዳጆች ነን እኮ እኛ። አፎሚያን ነው ዛሬ ያለ የምናውቀው። አፎሚያ እኮ አጣራች። ምን ብላ? አንተ ሲያዩ መልክ ያምራል፣ ግብርህ ግን ክፉ ነው ያለችው አፎሚያ። እቤቴ ያለው ስዕለ ሚካኤል ትእምርተ መስቀል ያለው የብርሃን መስቀል አለው። አንተ ግን መስቀል አልያዝክም። መረመረች። ያያችኋል እንደኛ ጋር እህተ ማርያም እንዴት እንደምትነዳው ህዝብ፣ ፋሲካ ሆኖ የሆሳዕና ቀን ስጋ የሚበላ ህዝብ። ይሄ እኮ ክፍለ ሀገር አይደለም። ይሄ እኮ ገጠር አይደለም እኮ። ይሄ እኮ አዲስ አበባ ምድር ላይ ነው። ተው ስንባል ራሱ አንሰማም እኮ። ቤተክርስቲያን አደቅሷን እኮ ጆሮ እኮ የለንም። ጉዳችሁ እንዳይወጣ ትላለች። ምን ጉድ አለ? መምህር የገለጹት ነው። አሁን መረጃው ነው። እንደዚህ እናውራ እስካላቸው አንድምታችን ላይ ያለውን ጉድ ይውጣ። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ መልእክት በጻፈው ላይ ትርጓሜ አንድምታ ላይ አንድ ካህንና አንድ የንስሐ ተነሳይ ታገኛላችሁ። ምን ይላል? ያ ተነሳይ የንስሐ አባቱ ዕለት ዕለት የሚንከባከብና የሚይዛቸው ነበር ይላል። ቆሮንቶስ አንድምታ ላይ ያለ ቃል ነው። በቤተክርስቲያናችን በተርጉማን ላይ የሚነገር ነው፣ ሀተታው ላይ። እና ታዲያ ይሄ የንስሐ ልጃቸው ለካህኑ አንድ ነገር አሰበ። እኚህ የንስሐ አባቴ ምንም ነገር የላቸውም፣ መሬት ቢሰጣቸው መሬት ቢሰጣቸው እና መሬት የሚሰጣቸውና አርሰው ይብሉ። በዛ ላይ ደግሞ ካህን ናቸው፣ ቄስ ናቸው፣ ማረስ አይችሉም። የኔን ሰራተኛ ልስጣቸውና እንደ ባሪያ አድርጎ እያረሱ እሱ እያረሰ ይመግባቸዋል። ደግ ነው አይደለም? ደግ ነው አይደለም? ደግ ነው። ሰጠ። ታዲያ ያ ሰራተኛቸው ሄደ፣ መሬቱን ለእሳቸው ሰጣቸው። ካህኑ በቃ አገልጋይም ናቸው። ክህነቱ እዚህ መሬት ደግሞ ተሰጣቸው እያረሷል። ይሄ አንድምታ ላይ ያለ ቃል። ከዛ ታዲያ ያ የተሰጣቸው ያ ሰራተኛ እየኮተኮተ እያረሰ እያለ አንድ ወቅት ድስት ሙሉ ወርቅ አገኘ። ሮጦ ሄዶ ለባለቤቱ ነገረው። አንተ በእርግጥ ለንስሐ አባት ሰጥተሃል መሬቱ፣ ግን ስቆፍር እኮ ድስት ሙሉ ወርቅ አገኘ። ምን ላድርገው? አይ እኔ አንድ ሰጥቻቸዋለሁ። መሬቱ የማን ነው? የእሳቸው። አንድምታ ላይ የምታገኙት ቃል የተረት ተረት አይደለም የምነግራችሁ። ይሄ የኔ አይደለም የእሳቸው ነው። ለእኔ አትንገረኝ፣ ሂድና አግኝቻለሁ ብለህ ለራሳቸው ለእኔ ንስሐ አባት ስጣቸው። እኔ አንድ ያስረክቤያለሁ፣ የኔ አይደለም። ለእሳቸው ነገራቸው። ለማን ነገርክ አሉ። አይ ለእርሱ የንስሐ ልጅ ነበር የነገርኩት፣ እሱም ደግሞ ለእሳቸው ነገር፣ እኔ አንድ ሰጥቻቸው ነው በታማኝነት ለእርሱ እንድነግር ነገረ። አሀ እሱም ሰምተዋል። ስለዚህ አሁን ድስት ሙሉ ወርቅ ነው አለ፣ ሊካፈለኝ ነው አለ ብለው ልጁን ገደሉትና ያ ቄስ ቀበሩት። አቤት በእኛ ዘመን አሁን ቢሆን ኖሮ አቤት ቲክቶክ ላይ እንዴት እንደምናደርገው፣ እዚህ ቤተ ክርስቲያን ያለው ጉድ ትላላችሁ። ምን ጉድ አለ? ይሄ ነው። ከዚህ የበለጠ ግፍ አለ? መሬት ሰጥቶ ሰራተኛ የሚቆፍር ተገኝቶ እንዴት ይገሉታል? ተጽፏል እኮ አንድምታችን። ምን ብርቅ ነገር አግኝተህ ታወራለህ? የአንድን ቄስ ገበና ለመናገር ይሄን ያክል እንደዝና ለምን ታወራዋለህ? አባቶቻችን እኮ እንድትማር እንድንማርበት እኮ ነው አንድምታ ላይ ጻፉልን። ይሄ እንደዚህ አይነት ቄስም አለ። ይኸው ካህን እኮ ነው። ያንን ሰራተኛ ገደሉት። ከዛ ያ የንስሐ ልጅ ሲዞር ሲወጣ ያንን መሬት ሲያይ ያ ሰው የለም፣ የት ሄደ አለ። ሲያጣራ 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 ለካ ገድለውት እዛ ዋሻ ውስጥ ቀብረውታል። እግዚአብሔር ከዚህ ይሰውረን፣ አያምጣው። በዚህ ዘመን ምን ታደርጋላችሁ? ብትሆኑ እያንዳንዳችን እዚህ ያለን ሰዎች ክር ነው በተሰብ መምህሬ ገሌ በእሳቸው ምክንያት የወጣሁት እኛ ምን ይሄ እንደዚህ ጥቅስ አግኝተን ለሰው ከኛ ውስጥ አሁን እኛ መሬት ሰጥተን፣ እኛ እኮ የባጃጅ ሰጥተን የታክሲ ሰጥተን እኮ ነው የምናወራው። ደግሞ እኮ አብልተን እኮ አስክረን አብልተን የምናማው ደግሞ እኛ ነን። ወይ እጃችን አይሰበሰብ ወይ አፋችን አይሰበሰብ። እኛ እኮ አብልተን ነው የምናደርገው። ካሰከርናቸው በኋላ ቄሱ ሰካራሞች ደግሞ እኛ ነን። እጃችን ወይ አያርፍ ወይ አንደበታችን አያርፍ። ይሄ ሰው ምን ይሁን ተጨነቀ። ምን አለ? የንስሐ ልጃቸው ነበርኩኝ። በየጊዜው ንስሐ እየገባሁ ሥጋው ደሙን እቀበላለሁ። ከእንግዲህ ቤተክርስቲያን አልሄድም አልቆርብም አለ። የዘመናችን ሰው አይመስልም? እባካችሁ ቤት ገብታችሁ አንደኛ ቆሮንቶስ ምዕራፍ 12 አንድምታን ተመልከቱ። አንድምታ ያለው ሰው ቃል በቃል አሁን የምነግራችሁ ታሪክ አለ እዛ ላይ ተጽፎ። ተደነቀ። እንዴት ካህን እንደዚህ ያደርጋል? ቤተክርስቲያን ይቅርብኝ፣ ሥጋው ደሙ ይቅርብኝ አለ። የእግዚአብሔር መልአክ ተገለጠለት አለ። ርዕሳችን ስለ መላእክት ስለሆነ ተገለጠለት። ምን ሆነህ ነው የማትሄደው አለ። ካህን ነበረ፣ የንስሐ አባት ነበረ። አዝኜ መሬት ሰጠኋቸው፣ ሰራተኛም ሰጠኋቸው፣ ድስት ሙሉ ወርቅ አገኙ። ልካፈል አላልኩም፣ ሰጠኋቸው። ጭራሽ እሱ በግፍ ገደሉ። ቤተክርስቲያን ይቅርብኝ፣ በእኔ ካህንም ንስሐ አባትም አልፈልግም፣ ሥጋው ደሙ ይቅርብኛል። ተነስና ቁረብ፣ ያንን ካህን እግዚአብሔር አምላክ ይፈርድበታል። አንተ ግን ሥጋው ደሙን ተቀበል። እግዚአብሔር መልአክ በቃ አለቀ። አይመለከትም። አንተ ውሸት ነው ተወው፣ እሱ ያርጉታል። እኛ ላይ የሚሰጠውን ክህነት፣ እኛ ላይ የሚሰጠውን ኑዛዜ ላይ እችን ያክል ጠብታ አያሳርፍም። ካህኑ ይጠየቃል ባደረገው ነገር አይቀርም። ፈራጅ ማን ነው? እግዚአብሔር። አንተ ቅዳሴ አትቅር፣ አንተ ስጋው መልአከ እግዚአብሔር ተገለጠለት። መልአኩ እኮ ዋሽተሃል እኮ አላለው። መልአኩ እኮ አይ ይሄ ቄስማ ደግ ነው ስሙን ያጠፋው አላለው። አርጎታል። አይመለከትም። አንተ የንስሐ አባት ራሳችሁ ደግሞ እንዳትቀይር ነው ያለው መልአኩ። እንዳትቀይር ራሳችሁ ነው የንስሐ አባት ለበደሉት በደል እኛ አለ እግዚአብሔር። አንተ ንስሐን እየገባህ ሥጋ ደሙን ተቀበል፣ ፍርዱን ይፈርዳል። አይገርምም እግዚአብሔር? ስለዚህ ፈራጅ ማን ነው? ፈራጅ ማን ነው? በቃ አለቀ። አሁን እኛ በእኛ ዘመን ይሄ ነገር ቢደረግ ምን ልናደርግ እንደምንችል በሚዲያ አስቡ። ጸጥ ብላችሁ አስቡ። እስኪ ማስረጃ ኖሮ ቄስ የገደለ ብታገኝ ክር የሚበጥሰው ብዛቱን አስቡ። መልአከ እግዚአብሔር ግን correction ይሰጣል፣ ማስተካከያ። አትሳሳት። ቄሱ ካህኑ ለበደለው በደል ይጠየቅበታል። አንተ ግን ሥጋ ወደሙን ተቀበል፣ ቁረብ። የዛ ካህን በደሉን እኔ ነው የምከፍለው፣ እኔ ነኝ የምኮንነው፣ እኔ ነኝ የምፈርድበት። አንተ ፈራጅ ማን አደረገ?
አይመለከተንም እኛ ክርስቲያኖች። ይህን ስንናገር የካህናቱን በደል ለመሸፈን አይደለም። እግዚአብሔር ይጠይቃል እኮ፣ ፈራጅ ነው። የሁሉ ፈራጅ ልብና ኩላሊትን እኮ የሚመረምር ነው። አንተ እኮ አንቺ እኮ የምትናገር ያየሽውን ያየው ነው። እኛ እኮ የምናወራው የዝሙቱን ነው የምናወራው። ይሄ እኮ መግደል ነው ታውቃላችሁ። ሰው መግደል መግደል ብቻ አይደለም እኮ መቅበር። ይሄን ደግሞ እያደረጉ ቤተክርስቲያን ደግሞ ያስቀድሳሉ። ከዛ እግዚአብሔር መልአክ አሳየ። ልክ እጅ ከታየ በኋላ እሳቸውን ሲያይ ቀን ቀን አጋንንት በላያቸው ሰፎ ሲያይ ልክ ቤተክርስቲያን ሲገቡ አጋንንት ከላያቸው ርቀው ሲቀድሱ ነጭ ሆኖ አየ። ለካ ካህን የፈለገ ቢበድል መቅደስ ገብቶ ሲቀድስ፣ ሲያቆርበን፣ ሲያጠምቀን፣ ሲያስተምረን እኛ መቀበል እንዳለብን አስተማረው። የእግዚአብሔር ስሙ የተመሰገነ ይሁን። አይታችኋል እግዚአብሔር ሁሉ እንደሚያደርገው። እሺ እግዚአብሔር አመስግኑት። ማመስገን ከፈለጋችሁ አመስግኑት። አዎ አሁን ይሄ የምንማረው አሁን ከጭብጨባው ባሻገር ማለት ነው። አሁን ከጭብጨባው ባሻገር በጣም መማር ያለባችሁ እኔ ብሆን ምንድን ነው ማድረግ ያለብኝ? ይሄ አሁን የሆነ ዘመን ተረት ተረት አይደለም። በቤተክርስቲያናችን ትርጓሜ ያለ ነው። እንዲህ አይነቱ ምን አደርጋለሁ ማለት ያለባችሁ። የሆነ ጥፋት ስናጠፋ ቅዱሳን መላእክት ምንድን ነው ያደርጉት? ማረም፣ ማስተካከል። እኛ ብንሆን ኖሮስ? እስቲ የራሳችሁን ቦታ ክተቱ። የዚህ ሰው ጓደኛ ብትሆኑ ምን ታደርጋላችሁ? ኧረ ቄስ ዘንድሮ ቄስ አትዋሹ፣ እንደዚህ አትሉ። እስቲ የዚህ ሰው ባልንጀራ ብትሆኑ ምን ታደርጋላችሁ? እናንተ እኔ እሷን አየሁ በሳቸው ቤተክርስቲያኑ ማስጠላኝ በሷ እሷ እኮ ነው የሚሆነችው ስታቀጣጥል እኮ ወሬው እሱም እኮ የለበትም። በእሱ ምክንያት እሳቸውን አየሁ ቤተክርስቲያኑ ማስጠላኝ። ኧረ እግዚአብሔር ይቅር ይበለን በእውነት። ኧረ እኮ እንደዚህ አይባልም። መልአክ እግዚአብሔር አስተካከለው። ይሄ ማስተካከል በነገራችን ላይ ድርሳነ ሚካኤል ላይም አለ። ስራ ፈቶ ቁጭ ያለውን ሰው አላያችሁ? አንዳንድ ሰዎች የቤተ ክርስቲያን በዓላት እንደው ስራ ፈትነትን ለማበረታታት ለሚሉ ሰዎች ድርሳነ ሚካኤል ላይ አለ። ቁጭ ብሎ ሲበላ ሲጠጣ የነበረው ሰው አይ መላእክት ማነው ወፎች እኮ አይዘሩም አያጭዱም ይላል። ስለዚህ እግዚአብሔር መጥቶ ራሱ ይመግበኛል። ይሄን ሲናገር ሚካኤል ምን አለ? ወፎች አይዘሩም አያጭዱም አለ እንጂ አይበሩም አለ። ተነስና ስራ ነው። አይቹ ሚካኤል ስራ ፈት ስትሆን ሚካኤል ጎሽ አይልም። ይሄን ማወቅ አለባችሁ። ስንፍና የቤተክርስቲያን መገለጫ አይደለም። አይ እንኳን ስራ ፈት ሆንክ እኔ ሚካኤል ምልጃ አለኝ አይደል? ልክ እኮ ለኤልያስ እኮ በመሶቡ ህብስት እንዳቀርብ እኔ እንደዛ አቀርባለሁ። በቃ ዝም በል ፈታ በል አላለው። ሚካኤል በየቀኑ ይህን ሰው መመገብ አቅቶት ነው። እውር አመሯን የሚመግብ አምላክ ይሄ አሁን ከብዶት አይደለም። ግን ስራ ፈት ለመሆን ጥቅስ ሲጠቅስ ጥቅሱ የሚናገረው ወፎች እንደማይዘሩ እንደማያጭዱ እንጂ እንደማይበሩ አይደለም። አትጨነቁ ለማለት እንጂ አትስሩ አይደለም። አትጨነቅ በሚልና አታስብ በሚል መካከል ሰፊ ልዩነት ነው ያለው። ሁለቱ ይለያያል። መልአከ እግዚአብሔር ሲያየው ምን አደረገው? አስተካክል። ክርስቶስ የተናገረው እንደዛ አይደለም። አዛብተህ አትተርጉም። እንደዛ አይደለም ያለው። አትጨነቁ አለ እንጂ አትስሩ አለ። ተነስና ስራ አለው። ሰውዬው እኮ መጥቶ እግዚአብሔር ይመግበኛል። ለዚህ ደግሞ ጥቅስ የጠቀሰው ወፎቹን እየመገብክ ለምን አትመግበኝ? እኔን መግበኝ ቁጭ የምመገቡ ብሎ ማለት ነው። ለስንፍናችን ቅዱሳን መላእክት ጭምር ያርማሉ። በመጽሐፍ ቅዱስ ላይ ምልጃቸው ብቻ ሳይሆን ትምህርታቸው ጭምር እንድንወስደላቸው እኮ ተደረገ። ልክ በያዕቆብ ወንድም በይሁዳ መልእክት ምዕራፍ 1 ቁጥር 9 የምናገኘው የመላእክት አለቃ ቅዱስ ሚካኤል ግን ስለ ሙሴ ሥጋ ሲነጋገር ተመልከቱ። አሁን ከየት አመጣ? ይሄንን የያዕቆብ ወንድም ይሁዳ፣ የአስቆሮቱ ይሁዳ ሳይሆን የያዕቆብ ወንድም ይሁዳ ከየት አመጣው? በመጽሐፍ ቅዱስ ላይ ሚካኤልና ዲያብሎስ ሰይጣን የቱ ጋር ነው ስለ ሙሴ ሥጋ የተከራከሩት? የለም። የምናገኘው ዜናሁ ለሙሴ በተባለ መጽሐፍ ነው። የውጭ መጽሐፍ የምትጠቀሙ ሰዎች ደግሞ The Assumption of ሙሴ የተባለ መጽሐፍ አለ። ታሪኩ ያለው እዛ ላይ ነው ያለው። በቤተክርስቲያናችን ዜናሁ ለሙሴ የሚል ላይ ታሪክ አለ። ሙሴን የቀበሩት መላእክት እንደሆኑ፣ ሰይጣን ደግሞ አዙሮ ባህር ከፍሎ እኮ ያሻገራችሁ አለት ሰንጥቆ እኮ ውሃ ያጠጣችሁ ሙሴ ነውና አምልኩት ለማለት ሙሴን ለማስመለክ ሰይጣን ሁሉ ተንኮሉ ይሄ በተዛባ ነገር አንድን ቃል ይዘን እንድንረዳ ያደርጋል። ሰይጣን ክፉ። ለዛም ነው ሙሴን ለማስመለክ ነው እግዚአብሔር እንዳያመልኩት ለማድረግ ሙሴን ለማስመለክ። ብዙ ሰዎች ይሄ ሲነሳ ሙሴ እኮ ባይኖር ኖሮ ይላሉ። አይባልም። አንድ ሰው የአንድን የእግዚአብሔር ቅዱስ በተዛባ ነገር ቢተረጉመው ያ ሰው ነው እንጂ የሚስተካከለው ያ ነገር ባይኖር አይባልም።
እንዴ በቤተክርስቲያን ታሪክ ላይ እኮ አለ። ማርያምን የሚያመልኩ ሰዎች እኮ ነበሩ። ቤተክርስቲያን እኮ አውግዛለች። ማርያማውያን ይባላሉ። አይ እንኳን ማርያም አላዋረዳችሁብኝ፣ እንኳንም አመለካችሁ ማለት ቤተክርስቲያን አውግዛለች እኮ። ሃይማኖት አበው ተመልከቱ። አይ ማርያምን እንኳን አልነካችሁብኝ፣ ችግር የለውም፣ ማርያምን አመለካችሁ እሰየው፣ አምልኳት አለችም፣ አውግዛለች ቤተክርስቲያን። ጠንቃቃ የኛ ቤተክርስቲያን። ይሄ እኮ አሁን የመናፍቃን ጩኸት ሲከተል የመጣ ውሳኔ አይደለም። ማርያምን የሚያመልኩ ሰዎች እኮ ነበሩ። አይ እንኳንም አመለካችኋት፣ ካላዋረዳችሁን ያልናገራችሁ አለች ቤተክርስቲያን። ያስወግዛል። ሙሴን ለማስመለክ ነው የፈለገው ሰይጣን። በሐዋርያት ዘመንም እኮ ይገጥሟል። ጳውሎስ እና ሲላስን አማልክት መስሏቸው ሊሰውላቸው አልነበር? የሐዋርያት ሥራ ላይ ሊያስመልኳቸው ምን አለ ጳውሎስ? በጭንቅ አስጣልናቸው እኮ ነው ያለው። ይሄ ማለት አይ ጳውሎስ የሚባል እኮ ሐዋርያ ባይኖር ኖሮ፣ ሲላስ የሚል ደቀ መዝሙር ባይኖር ማለት ሰው እኮ የተዛባ ምልከታ የነበረው። ጳውሎስ እና ሲላስ የሚያደርጉትን ገቢረ ተአምራት አዩና የሀገሩ ሰዎች ተሰበሰቡና እኚህማ አሉ አማልክት በሰው ተመስለው መጡ ብለው ሊሰውሏቸው፣ መስዋዕት ሊሰውሏቸው። ምን አደረገ ጳውሎስ? አይሰውሉን ያ ቅዱሳን እንኳን እናምልካችሁ እንኳን ብንላቸው አይቀበሉም። ይህን ማወቅ አለ። ሊያመልኳቸው ሲሉ ጳውሎስ ምን አለ? ጳውሎስ ሲላስ ኧረ እባካችሁ እኛ ሰው ነን ብለው ልብሳቸውን ቀደው እነ ጳውሎስ አመድ ነሰጨው፣ እባካችሁን እኛ ፍጡራን ነን። እኔ ጳውሎስ እባላለሁ፣ ይሄ ደግሞ ደቀ መዝሙር ሲላስ ነው። እኛ የክርስቶስ አገልጋዮች ነን። እኛ የፈጣሪ ወንጌል መስካሪዎች ነን። የክርስቶስ ወንጌል የምንናገር እንጂ እኛ አምላክ አይደለንም ብለው በጭንቅ አስጣሏቸው። ሰው እኮ ካላመለክን ብሎ ይሄ ማለት ጳውሎስ ነው አያሰኝም። በቃ ሰው እንደዚህ የተጻፈ ነገር ነው። የሐዋርያት ሥራ የተጻፈ ቃል እኮ ይዛባል፣ ሰው ያጣምማል። እንዲህ ያለም እኮ ጠንቋይ ቤትም አለ። የማን የሚካኤልን ዝክር እንዳትይ የሚል የለም። የማርያምን ዝክር እንዳትይ ይላል። ግን እኮ ጠንቋይ ቤት ማዛባት፣ በሁለት እግር እንድናነክስ ማለት አሉ እኮ ዛሬ ጠዋት ቅዳሴ ከሰዓት ጠንቋይ የሚሄዱ ሰዎች እኮ አሉ። ዘንዶ የሚቀልቡ እኮ አለ። ራሱ ተሰናክሎ ሰው የሚያሰናክል፣ ቤተክርስቲያን የሚያሰድብ ሰው እኮ አለ ዛሬ። ትቶት ነው የሚሄዱ ዓለም ወርቅና ብር እየሰበሰበ ምን ጠቀሙ? ምን ሰበስብ ምን ጠቀመ? ባዶ ራቁታችን የምንገባው ማን ከነ መኪናው ተቀበረ? ማን ከነ ሀብቱ ተቀበረ? ሁሉም ወደ መቃብር ወርዶ የለም። ይሄን እንኳን አንማርበትም ክርስቲያኖች። የራሳችንን ጥፋት በቤተ አሳልፈን እየሰጠን ሀብትን ፍለጋ የተለያየ ነገር ፈልገን ከእግዚአብሔር ቤት ምን ኮልኩም ሰዎች እኮ አሉ። በነገራችን ላይ ጠንቋይ ስንል እኔ መተተኛ ምናምን እንደዚህ የሚያመልኩት ብቻ አይደለም እንዴ፣ እውቀት የሚያመልክ ሰው እኮ አለ። በእውቀቱ የሚመካ ሰው አለ። እውቀት ጣዖት የሆነበት በብሔሩ እኮ የሚመካ ሰው አለ። ብሔሩ ጣዖት የሆነበት ሰው እኮ አለ። ማነው ታዲያ ጣዖት አምላክ ያለው እዚህ ውስጥ? በመልኳ የምትመካ ሴት የለች? ባገኘው ወረቀት በዲግሪ በማስተርሱ የሚኮራ ሰው የለም? Famous ነኝ እኮ ብሎ እኮ የሚበለጥ እኮ ሰው አለ እኮ። መፈመስ ጣዖት የሆነበት ማለት ነው። መልኩ ጣዖት የሆነበት ሰው እኮ አለ። አቤት ይሄን የመሰለ ቪላ ሰራው ብሎ እኮ በሰራው ቪላ ቤት እኮ የሚኮራ ሰው አለ። ቤቱ ጣዖት የሆነበት። ማን ነው ከኛ መካከል ጣዖት የማያመልክ? እኔ ነኝ ንጹህ የምትሉ እስኪ እጅ አውጡ። በምንም ነገር አልመካም የሚል ማን አለ? ብዙ ጊዜ ጠንቋይ ቤት ሲባል ሲነገር ዝም ብሎ መተት ብቻ መሄድ አይደለም። ዛሬ እንደዚህ አይደለም እንዴ? ምንገፋፋው በዚህ አይደለም እንዴ? ዘረኝነቱ ጣዖት የሆነብን ሰዎች እኮ አለ። መርጠን የተወለድን መሰል ያውም ደግሞ እኛ የቤተክርስቲያን አገልጋዮች እኛ እውቀቱ ጣዖት የሆነብን፣ ዝናው ጣዖት የሆነብን፣ እውቀቱ ጣዖት የሆነብን፣ መልኩ ጣዖት የሆነብን፣ ቁመት ጣዖት የሆነብን ምንም ማንመካበት ነገር ለኛ እኛ እኮ በሞባይል የምንመካ ሰዎች እኮ ሌባ እዚህ ጋር የሚሰርቀው ነው። ኤርጌሎ ስልክ የያዘ ልክ አይፎን ሲቀየር እንዴት እንደሚለጠጥ ብዙ እኮ የሚኮራ ሰው እኮ አለ። የሚመካ ግን በማን ይመካ ይላል? በማን ይመካ ይላል? እግዚአብሔር ሁላችንም በፍጹም ልባችን በእግዚአብሔር እንድንመካ ቅዱስ ፈቃዱ ይሁንልን። በእውነት ሙሴ ለማስመለክ ሰይጣን ያክል ልዩ ርቀት ሄደ።
ሚካኤል ግን አልነገረውም። ለምን? የሰይጣን ሀሳብ ያውቃል። ከዛ ሰይጣን plan A አልሳካም ሲል plan B አመጣ። ምን የሚል? ሚካኤልን ልስደበውና ሚካኤል ደግሞ ተበሳጭቶ ሲሰድበኝ እግዚአብሔር ጋር ከሰዋለሁ። ምን ብዬ? አይ እግዚአብሔር፣ በእኔ በሳጥናኤል በቀድሞ ስሜ አሁን ሰይጣን ባልከኝ በእኔ ፋንታ የተካው ሚካኤል አሁን መልአክ ነው። ስሰድበው እንኳን ስሜቱን መቆጣጠር የማይችል ተመልሶ እኮ ሰደበኝ ለማለት አይታችሁ ሲል ሚካኤል የመሰለ መልአክ ለመፈተን ሰይጣን እናክል ከደፈረ እኛ ምን ሊያደርግ ይችላል? አትኩሩ። የፈለግ ሰባኪ ሁን፣ የፈለግ ዘማሪ ሁን፣ የፈለግ ታዋቂ ሁን፣ የፈለግ ስን አትኩሩ። ሚካኤልን እንኳን ለመጣል ሰይጣን ምን ያክል እንደሚተጋ ተመልከቱ። አንተ ማነህ? እኔ ማን ነኝ? አንቺ ማነሽ? አትዘባነኑ። ኦርቶዶክሳውያን፣ ሰይጣን ምንም አያደርግ የሚባል ሰይጣን እድፈት አትጽፉ የተባልነው፣ ኦሆ በልዎ ለእግዚአብሔር የተባልነው፣ ወእምቢ በልዎ ለጋኔን፣ እግዚአብሔርን እሺ በሉ ወደ እናንተ ይቀርባል፣ ዲያብሎስን ተቃወሙት ከእናንተ ይርቃል የተባልነው። አትዘባነኑ። እኔ ነኝ ይህንን ነገር የለወጥኩት፣ እኔ ነኝ ይህንን ጽዋ ማህበር ቀጥ ያደረኩት። ቀጥ የሚያደርገው መድኃኒዓለም ነው፣ አንተ አይደለም። ይሄ ማህበር እኮ እኔ ባልኖር አትበል። ማን ሳለ የሚቆመው? እግዚአብሔር ስላለ። ዘማርያም ስለመጣ አይደለም ዛሬ ወንጌል እዚህ ጋር የሚሰበከው። እኔም ባልኖር ይሰበካል፣ አይቀርም። አንዘባነን። እግዚአብሔር የሰጠን እድል ነው። በዚህ ሰዓት እኮ ዓለማዊ የሆኑ ሰዎች እኮ አሉ። የተሰጠ እድል ነው። የተሰጠሽ እኮ እድል ነው። የሚያዘባነን የሚያስኮራ ነገር ምንም ነገር የለም። ምንም ከተመካ በማን እንመካ? በማን እንመካ? እግዚአብሔር እንመካ። ሰይጣን ማንን ሰደበው? ቅዱስ ሚካኤል። ለምን ሰደበው? የሙሴ መቃብር እንኳን አግኝቼ እሱ ነው አምላካችሁ ብዬ እስራኤል ዘሥጋ ማሳት እንኳን ቢያቅተኝ ሚካኤል ልስደበውና ሚካኤል ደግሞ ተመልሶ ሲሰድበኝ እግዚአብሔር ዘንድ ከስዋለሁ። አይተው calculation። አንዳንድ ጊዜ ተናግሮ አናጋሪ ሰው አልገጠማችሁ? ተናግሮ አናጋሪ እኮ ሰው አለ። ዝም ስትሉ የሚያናግራችሁ፣ ኧረ እባክህ ተወኝ የምትሉ ሰው እኮ አለ። ዝምታችሁ ፍራቻ የሚያደርገው ሰው እኮ አለ። ሲሰድባችሁ የምትሳደቡ ሰዎች እኮ አሉ። አንዳንዶቻችን እኛ ጋር እዚህ ጋር ብንሆንማ እኛ ምንሆን እዚህ ቦታ ላይ እናደርጋለን። የሙሴ መቃብር ይኸው አስክሬኑ አለ፣ ቅበሩ፣ ለማንም ሰው እንዳትናገሩ። ምንድን እናደርገው እኛ? ሴጣን ብናገኝ በትንሹ በጣም ጠንካራ ከሆነ እሰይ ርር በል የታባ አልሰጥም አላሳይም ይባላል። እኛ እኮ ብሽቅ ሆነ ያዘ አይባልም። ሚካኤል ዝም ያለ። ሚካኤል ዝም ሲለው ሰደበው። ምን አለው ሚካኤል? ጌታ ይገስጻል። አሁን ያዕቆብ ወንድም ይሁዳ በዚህ በ66 መጽሐፍ ቅዱስ የዘገበን ለምንድን ነው? እናንተም እንደ ቅዱስ ሚካኤል ሁኑ። ሚካኤል እኮ ሰይጣን ሰድቦ መልሶ አልተሳደበም። የሚካኤል ወዳጅ ሆናችሁ አትሳደቡ። እንደዚህ አይነት ሰዎች የለም። የሚካኤል ዝክር የምንዘክር ሙልጭ ያልን ተሳዳቢ ሰዎች የለን። ሚካኤል አይፈልጋችሁ። የሚካኤል ወዳጅ ሆናችሁ አንደበታችሁ ግሩ። ሰደበኝ እኮ አዎ፣ መልሱ ግን ለቅዱስ ሚካኤል ይሁና። የሚካኤል ወዳጅ ናችሁ። ሚካኤልን ትወዱታላችሁ። በሚካኤል ቤት ነው ያላችሁ። በአጸደ መቅደሱ የተገኛችሁ አትሳደቡ። ከሚካኤል አልተማርኩም እኮ ይሄንን። ሚካኤል እኮ ሰዱት ምን አለ? ጌታ ይገስጽ። የስድብን ቃል ካፉ አልወጣም። አቤት ሚካኤል ትዕግስቱ! እውነት ቃል ኪዳኑ ከሁላችን ጋር ይሁን። በእውነት እች ተማሩ እኮ ነው ከሱ። ሚካኤል እኮ ትምህርት ውሰዱ ከሱ። ሰይጣን የሚያክል ነገር ብትሰድበው እንኳን ክፉ ቃል ከአፉ አልወጣም። እናንተም እንዲሁ ሁኑ፣ ክፉ ቃል ከአፋችሁ አይውጣ። ቅዱስ ሚካኤል ይሄን ያክል ትምህርት ሰራ። ዛሬ በስሙ የምንዘክር፣ የተራበ ምናበላ፣ የተጠማ ከአፋችሁ ስድብ ቃል እንዳይወጣ ሚካኤል አይፈልግም። ለሃይማኖት የተቆርቆረ የነበረ ስድብ አይፈቀድም። ስድብ ክልክል ነው። ሚካኤል ያለው ጌታ ይገስጸን ያለው። እችን ቃል ብዙ ጊዜ የሚጠቀሟት አጅሬዎቹ ናቸው። ግን ጌታ ይገስጽ ያለው ማን ነው? ማን ያለው? ቅዱስ ሚካኤል ነው። ይከብዳል፣ ግን ይልመዱት። ይሄን ያለው ጌታ አይደለም፣ ያለው ሚካኤል ነው። ሚካኤልን እየጠሉ ሚካኤል የሚለው ነገር ወደ እንዴት ምን ማለት ነው እንዴ? ጌታ ይገስጽ ያለው እኮ ሚካኤል ነው። እቺ ቃል እንደ ልክ እንደ proverb ይጠቀሟታል። ያለው እኮ ሚካኤል ነው። ሚካኤልን እየጠላ ሚካኤል የሚለውን ነገር ወደ ምን ማለት ነው? ሳጠቃልለው 5 ደቂቃ ብቻ። ክስብኤል የሚለው የምታገኙት ብያችኋለሁ፣ መጽሐፈ ሄኖክ ምዕራፍ 20 ቁጥር 1 ላይ ነው። ክስብኤል የሚለው ቃል ትርጉሙ አምላክ ወሰብ ማለት ነው። ፍጹም አምላክ የሆነ ፍጹም ሰው ሆነ ማለት ነው።
የት ታገኙታላችሁ? እዛው መጽሐፈ ሄኖክ 1 ላይ ታገኛላችሁ። ክስብኤል ማለት የአምላክ ስም ነው። አምላክ ወሰብ ፍጹም አምላክ ፍጹም ሰው የሆነ ማነው እሱ? ኢየሱስ ክርስቶስ። ሁለተኛ አህያ ሸርሃያ ምን ብያችኋለሁ ቅድም? ያለና የሚኖር ማለት ነው። የዕብራይስጥ ቃል ነው። አህያ ሸርሃያ ማለት I am that I am ማለት ነው። የምናገኘው ኦሪት ዘጸአት ምዕራፍ 3 ቁጥር 4 ላይ። እሺ፣ ቀጥሎ አካ የሚል ቃል እናገኘ። አካ ማለት አያካዶ ከሚለው ቃል የተገኘ ሲሆን ትርጉሙ ደግሞ አምላክ ከሃሊ፣ አምላክ ሁሉን ቻይ ማለት አካ ማለት። በደንብ ስሙ፣ በደንብ ስሙ። አካ። ቤቃ የሚል ቃል ታገኛላችሁ። ቤቃ ማለት ቀዳሚው ቃል ማለት ነው። በመጀመሪያ ቃል ነበር ማለት። ስለዚህ በቅዱስ ሚካኤል ድርሳን ላይ የምናገኛቸው እነዛ ስሞች የማን ስሞች ናቸው? ኧረ ሁላችሁ መልሱ። የማን ስሞች ናቸው? ለማን የገለጠለት ነው? ለቅዱስ ሚካኤል። ልክ ይህንን ስም ሲሰማ አጋንንት ሁሉ ይርቃሉ። እውነትም ክስብኤል፣ አካ፣ ቤቃ የሚሉ ስሞችን የእግዚአብሔር ስሞች ሲሰማ ሰይጣን ይርቃል። እውነትም ያርቅብን። ሁላችንም ከነማህተባችን ለምክር ሞት ያብቃል። ወስብሐት ለእግዚአብሔር።